በትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ ተጠናክሮ እንዲቀጥል የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌ ገለጹ። ዋና ዳይሬክተሩ በክልሉ እየተደረገ ያለውን የሰብአዊ ድጋፍ ስርጭት ከሰላም ሚኒስትሯ ሙፈሪያት ካሚልና ሌሎች ከፍተኛ አመራሮች ጋር ጎብኝተዋል። በክልሉ በኢትዮጵያ መንግስትና በሌሎች ድጋፍ ሰጪ ተቋማት የሚደረገው ሰብአዊ ድጋፍ በተለይም ደግሞ ለሴቶችና ሕጻናት ተደራሽ መሆን እንዳለበትም ነው ዋና ዳይሬክተሩ ዴቪድ ባስሌ የገለጹት። የዓለም ምግብ ፕሮግራም በሎጂስቲክስ፣ በአልሚ ምግቦችና ሌሎች ግብዓቶችን በአፋጣኝ ለማድረስ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል የዓለም ምግብ ፕሮግራም ዋና ዳይሬክተር።
To humanitarian principles. Urgently enhance communication capacity.
ሰብአዊ ድጋፉን በተመለከተ በአካባቢው ያለውን ስርጭት አይተናል። በተባበሩት መንግስታትና በኢትዮጵያ መንግስት እየተደረገ ያለውን ይህንን ተግባር በተለይም በስርጭቱ ሂደት በሎጂስቲክስ አቅርቦትና ለተረጂዎችም አስፈላጊውን አልሚ ምግቦችን ለማድረስ በሚደረገው ጥረት ድጋፋችን ተጠናክሮ ይቀጥላል። ሰብአዊ ድጋፉ በተለይም ሴቶችንና ህጻናትን ተደራሽ እንዲያደርግ መረጋገጥ አለበት።
To deliver humanitarian assistance into and within Tigray.
የሰላም ሚኒስትሯ ሙፈሪያት ካሚል በነበረው የመስክ ምልከታ በመቀለ የእህል ማከማቻ ለ2.5 ሚሊዮን ዜጎች የ2 ወር የእህል ክምችት መኖሩን አረጋግጠናል ብለዋል።
ተከታታይ ግዢዎች ሲፈጸሙ ቆይተዋል። አሁን ከጅቡቲ ወደብ ተነስተው ቀጥታ ለፍጥነቱና ለአስቸኳይ ምላሽ ሲባል ወደ መቀሌ መጋዘን በቀጥታ እየገባ ያለ እህል አለ። ይሄንን እህል መንግስት በጀት መድቦ የኢትዮጵያ መንግስት የማጓጓዙን ስራና የግዢውን ሂደት በማገዝ በኩል የዓለም ምግብ ፕሮግራም አግዞናል ማለት ነው። አብረን ከነሱ ጋር ባረጋገጥነው መሰረት ቅድም ክቡርነታቸውም እንዳነሱት መጋዘኖቹ ላይ ተንቀሳቅሰን አይተናል። እየመጡ ያሉ እህሎች አሉ። ለ2 ወር ያህል 2.5 ሚሊዮን የሚሆኑ ዜጎቻችንን የሚመግብ ክምችት እንዳለ አረጋግጠን ተመልሰናል።
ሪፖርተራችን ዋለልኝ ታምር እንደዘገበው በትግራይ ክልል በሚደረገው የሰብአዊ ድጋፍ እስካሁን 1.8 ሚሊዮን የሚጠጉ ዜጎችን ተደራሽ ማድረግ ተችሏል። በቀጣይ ደግሞ ከዓለም የምግብ ፕሮግራም ጋር በመተባበር የሎጂስቲክስ አቅርቦትን በማስተካከል በፍጥነት በሁሉም አካባቢዎች ሰብአዊ ድጋፉን ተደራሽ እናደርጋለን ያሉት የሰላም ሚኒስትሯ ሙፈሪያት ካሚል።
በመንግስት በኩል ተከታታይ ግዢዎች ሲፈጸሙ ቆይተዋል። አሁን ከጅቡቲ ወደብ ተነስተው ቀጥታ ለፍጥነቱና ለአስቸኳይ ምላሽ ሲባል ወደ መቀሌ መጋዘን በቀጥታ እየገባ ያለ እህል አለ። ይሄንን እህል መንግስት በጀት መድቦ የኢትዮጵያ መንግስት የማጓጓዙን ስራና የግዢውን ሂደት በማገዝ በኩል የዓለም ምግብ ፕሮግራም አግዞናል ማለት ነው። አብረን ከነሱ ጋር ባረጋገጥነው መሰረት ቅድም ክቡርነታቸውም እንዳነሱት መጋዘኖቹ ላይ ተንቀሳቅሰን አይተናል። እየመጡ ያሉ እህሎች አሉ። ለ2 ወር ያህል 2.5 ሚሊዮን የሚሆኑ ዜጎቻችንን የሚመግብ ክምችት እንዳለ አረጋግጠን ተመልሰናል።